የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? በዛሬ ቪዲዮ ላይ እጅግ ጠቃሚ ሀሳቦችን ይዤ መጥቻለሁ። ብሩህ አእምሮ እንዳላችሁ፣ በሳል ሴት እንደሆናችሁ ላረጋግጥላችሁ ነው የመጣሁት። በዛሬ ቪዲዮ ላይ 10 ማረጋገጫ ምልክቶችን ባህሪያት እናያለን። እነዚህም ባህሪያት በህይወታችሁ ላይ የምታንጸባርቁ ሰዎች እነዚህም ባህሪያት ልታስቀጥሉ ይገባል። እነዚህ ባህሪያቶች በሳል የመሆናችሁ፣ አስተዋይ የመሆናችሁ፣ ጠንካራ ስነ አእምሯዊ ስብዕና እንዳላችሁ የሚያረጋግጡ የሚያሳዩ ናቸውና በእነዚህ ባህሪያት ልትጠነክሩ ይገባል። በማንነታችሁ ልትኮሩ ይገባል። እናንተ ባላችሁ ተፈጥሯዊ ማንነቶች ልትኮሩ፣ በሰዎች ፊት ራሳችሁን ልታሳዩ ይገባል። አንዳንድ ሰዎች የሚያወሯቸው በህይወታችሁ ውስጥ የሚያጋጥማችሁ አንዳንድ ክስተቶች ወደ ኋላ ሊስቧችሁ አይገባም። በዛሬ ቪዲዮ ላይ እንደምትበረታቱ፣ ጠንካራ ጎናችሁን ለይታችሁ እንደምታውቁ ምንም ጥርጥር የለኝም። ይህን ቪዲዮ እየሰማችሁ ለሌሎች እህቶች share ማድረጋችሁን አትዘንጉ። እጅግ አስፈላጊ ጠቃሚ ሀሳቦች ስለሆኑ። የመጀመሪያው ምልክት ሀዘንን፣ ግራ መጋባትን፣ ውስጣችሁ ላይ እየተፈጠሩ ያሉ ጫናዎችን ከውስጣችሁ ለማውጣት ፈቃደኛ ናችሁ። በጣም በተለምዶ እየተነገረን ካደግንበት ሁኔታዎች መካከል ጭንቀትን፣ ሀዘንን፣ መጎዳትን በውስጥ አምቆ መያዝ የጠንካራነት ባህሪ ወይም ደግሞ እጅግ በሳል የመሆን ባህሪ እንደሆነ ሲነገረን ሰምተን መጥተናል። እውነታው ግን ሀዘንን፣ ግራ መጋባትን፣ መብሰልሰልን በውስጥ ማስቀመጥ በምንም አይነት መንገድ የጠንካራነት መገለጫ ሳይሆን እኛንም አብሮን ያለውንም ሰው ሊጎዳ ሊያሳዝን ይችላል። ውስጥ ላይ የተቀመጠ ነገር ሲፈነዳ ጤናማ በሆነ መንገድ አይፈነዳም። በሳል አእምሮ ያላቸው ሰዎች፣ ብሩህ አእምሮ ያላቸው ሰዎች፣ በዋነኝነት ሴቶች ውስጣቸው ላይ እየተፈጠሩ ያሉ ግራ መጋባቶች፣ ሀዘኖች እንዲለቋቸው ፈቃደኛ ናቸው። ለምሳሌ ያክል አንዳንድ ሰው ሲከፋው በማልቀስ ይወጣለታል። ከፍቶት ውስጡ ላይ ጭንቅ ሲለው የሚያደርገው ነገር ግራ ሲገባው ለብቻው ቁጭ ብሎ በሚያለቅስበት ሰዓት ውስጡ ላይ የነበረው ነገር ሁሉ ለቆት ይሄዳል። አንዳንድ ሰው ግራ ሲጋባ፣ ሲጨንቀው ወይም ደግሞ ውስጡ ላይ ጤናማ ያልሆነ ስሜት ሲሰማው ብቻውን ለተወሰነ ሰዓት በመቀመጥ ከዚህ ችግር ራሱን ያላቅቃል። እያንዳንዳችን ውስጣችን ላይ የተፈጠሩ ያሉ ጥያቄዎችን፣ ግራ መጋባቶችን፣ መብሰልሰሎችን የምንፈታበት መንገዶች አሉ። እነዚህ መንገዶች ለመጠቀም ፈቃደኛ ነን። ውስጣችን ይዘን ከመብሰልሰል፣ ውስጣችን ችግሩን ሳንፈታ፣ ግራ የተጋባንበትን ጉዳይ ሳንፈታ ከመብሰልሰል፣ ለምሳሌ ያክል ጥያቄ ተፈጥሮባችሁ ስለሆነ ጉዳይ ከሰው ጋር እያወራችሁ፣ ስለሆነ ሀሳብ ከሰው ጋር እያወራችሁ፣ ሰውየው ግለሰቦቹ የሚያወሩት ነገር ግራ ገብቷችሁ መልስ ሲያስፈልጋችሁ ብጠይቅ ይሄ ነገር ምን ማለት ነው ብዬ ብጠይቅ፣ አልገባኝም ብዬ ብጠይቅ ይቀልዱብኛል፣ ያልተማረች ናት ይሉኛል፣ ያፌዙብኛል በሚል ፍራቻ ግራ በመጋባት ውስጥ አትቆዩ። ውስጣችሁ ላይ የተፈጠሩ ጥያቄዎችን ለመመለስ፣ ግራ መጋባቶችን ለመፍታትና ነፃ ለመሆን የተቻላችሁን ጥረቶች ታደርጋላችሁ። ይሄ ብልህ የመሆናችሁ፣ ብሩህ አእምሮ እንዳላችሁ ማረጋገጫ የመጀመሪያው ዋነኛ ምልክት ነው። ሁለተኛ፣ ገንዘብ አጠቃቀማችሁ ጤናማ ነው። ገንዘብ አጠቃቀም ጤናማ ነው ማለት ምን ማለት መሰላችሁ? የሚያስፈልጋችሁን ነገር አታደርጉም ማለት አይደለም። የሚያስፈልጋችሁን ነገር ከማድረግ ወደኋላ አትሉም። ነገር ግን ሌላውን ሰው impress ለማድረግ፣ ሌላውን ሰው ለማስደመም፣ ሌላው ሰው የሆነ ነገር ስላደረገ ከእናንተ የበለጠ መስሎ ስለተሰማችሁ፣ ከእናንተ የተሻለ መስሎ ስለተሰማችሁ ለውድድር ስሜት ገንዘባችሁን አትጠቀሙ። ገንዘብ አጠቃቀማችሁ ጤናማ ነው ማለት የሚያስፈልጋችሁን ነገር ከማድረግ ወደኋላ አትሉም። ያላሰባችሁትን ያላቀዳችሁትን ነገር በሰዎች ጫና፣ በሰዎች ግፊት፣ ከሰዎች አነስኩ በሚል ስሜት፣ ሰዎች ከኔ ተሻሉ በሚል ስሜት ሰዎችን ለማስደመም ገንዘባችሁን እንደ መጠቀሚያ እንደ መንገድ አትወስዱ። ለምሳሌ ያክል አንድ ቀለል ያለ ምሳሌ ብሰጣችሁ፣ ገንዘብ አጠቃቀማቸው ጤናማ የሆኑ ሰዎች የሆነ ቦታ ሄደው መግዛት የሚፈልጉትን ነገር ቀድመው ይጽፋሉ ወይም አይምሯቸው ውስጥ ያስቀምጣሉ። ለምሳሌ shop ሄዳ ወይም ደግሞ ሱፐርማርኬት ሄዳ የሆነ ነገር መግዛት ስትፈልግ እዛ ከመሄዷ በፊት የሚያስፈልጋትን list ኦች ታወጣለች። እነዚህ list ኦች ካወጣች በኋላ እነዚህ list ኦች ይዛ ትሄዳለች። በእነዚህ list ኦች መሰረት ነው ገዝታ የምትመለሰው። የገንዘብ አጠቃቀማቸው ጤናማ ስላልሆነ ጫማ ልትገዛ ብላ የሄደችው ሴት ሻንጣ ሙሉ ልብስ ገዝታ ትመጣለች። ይህ ጤናማ ገንዘብ አጠቃቀም አይደለም። ጤናማ ገንዘብ አጠቃቀም ያላቸው በሳል የሆኑ ሰዎች የሚገዙትን ነገር ቀድመው ይጽፋሉ ወይም አይምሯቸው ውስጥ ያስቀምጡና በዛ መሰረት የሚፈልጉበት ቦታ ሄደው ያን ገዝተው ሌላ ነገር ሳያጓጓቸው ተመልሰው የመምጣት አቅም አላቸው። የጊዜ አጠቃቀማችሁ እጅግ በጣም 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 ጤናማ ነው። የጊዜ አጠቃቀማችሁ እጅግ በጣም ጤናማ ነው ማለት በኋላ አደርገዋለሁ፣ ነገ አደርገዋለሁ ለሚሉ ፍላጎቶች የተጋለጣችሁ አይደለም። ማድረግ ያለባችሁን ነገር በሰዓቱ የማድረግ፣ ነገሮችን በእቅድ በፕላን የማስኬድ ጠንካራ አቅም አላችሁ። ነገ ማድረግ የምትፈልጉትን ነገር ሰዓት አውጥታችሁ በዛ ሰዓት ውስጥ የማድረግ አቅም አላችሁ። ነገ 3 ሰዓት ላይ እዚህ ቦታ ሄዳለሁ ብላችሁ እዛ ቦታ ሄዳችሁ የመምጣት አቅም አላችሁ። ብዙ ሰዎች ያቀዱትን ነገር የማድረግ አቅማቸው፣ motivation ኣቸው እጅግ በጣም አናሳ ነው። ነገ 3 ሰዓት ላይ ልብስ አጥባለሁ ያለችው ሴት ነገ 3 ሰዓት ላይ ልብስ ማጠቧን ትታ ቁጭ ብላ ፊልም ታያለች። እንዲህ አይነት መወላወሎች እናንተ ጋር የሉም። ጊዜ አጠቃቀማችሁ እጅግ በጣም ጤናማ ነው። ይሄ የበሳል የመሆን፣ ጠንካራ የመሆን ብሩህ አእምሮ እንዳላችሁ ማረጋገጫ ምልክትም ባህሪም ነው። አራተኛ፣ ለሌሎች ደግ መልካም ናችሁ። ሰውን ለማገዝ በሀሳብ ሊሆን ይችላል። በየትኛውም መንገድ ከእናንተ የሚጠበቀውን መልካም ነገር ለማድረግ ልባችሁ ክፍት ነው፣ የደነደነ አይደለም። መልካም ናችሁ፣ ደግ ናችሁ፣ ግን ሞኝ አይደላችሁም። አምስተኛ፣ ለሌሎች ሰዎች ጥረት፣ ለሌሎች ሰዎች ልፋት አመስጋኝ ናችሁ። ሰዎች እናንተን ለመርዳት በተቻላቸው አቅም ሲጥሩ ለጣሩበት ሁኔታና መንገድ አመስጋኝ ናችሁ። ግለሰቦቹ ያልቻሉትን ነገር ሳይሆን ለማድረግ የጣሩትን መልካም ነገር የማየት መልካምና ቅን ልቦና አላችሁ። ሰዎችን በአሉታዊ መንገድ ብቻ አትመዝኑም። ሰዎችን መልካም በሆነ ጤናማ በሆነ ሚዛን የመመዘን፣ ለእነሱ መልካም ስሜት የመኖር፣ ለሚያደርጉላችሁ ነገሮች አመስጋኝ መሆን ባህሪ አላችሁ። ስድስተኛ፣ ለአዳዲስ ሀሳቦች አይምሯችሁ ክፍት ነው። ለአዳዲስ ሀሳቦች አይምሯችሁ ክፍት ነው ማለት ምናልባት እናንተ ያደጋችሁበት አስተዳደግ፣ ኖራችሁበት አኗኗር አለ። እዛ ጋ ያሉ ባህሎች፣ አንዳንድ ጤናማ ያልሆኑ አስተሳሰቦች ማድረግ የሚገባችሁን ጤናማ ነገር ከማድረግ ወደኋላ አይስባችሁ። አይምሯችሁ ለመልካም ነገር ክፍት ነው። አይምሯችሁ ለአዳዲስ ሀሳቦች ክፍት ነው። አይምሯችሁ ከሰዎች ዘንድ ለሚነሱ መልካም ሀሳቦች ክፍት ነው። እኔ አውቃለሁ፣ እኔ ብቻ እችላለሁ፣ ከኔ በላይ ማንም የለም። ጤናማ ያልሆኑ አስተሳሰቦችና ስነ አእምሯዊ ግድፈቶች እናንተ ጋር በጭራሽ የሉም። ሰባተኛ፣ ስህተት በመስራት ታምናላችሁ። ስህተት ከሰራችሁ በኋላ ግን ከስህተታችሁ ደግሞ ትማራላችሁ። አንድ ሰው ስህተት መስራቱ ያለማወቁ ማረጋገጫ አይደለም። ስህተት የማናውቀውን ነገር የምናውቅበት ማወቂያ መንገድ እንጂ ያለማወቃችን ማረጋገጫ አይደለም። የተሳሳታችሁትን ነገር ደግማችሁ አትሳሳቱም። ለተሳሳታችሁት ነገር ደግማችሁ ራሳችሁን አጋልጣችሁ አትሰጡም። ከስህተታችሁ የመማር ጠንካራ ብስለትም አቅምም እናንተ ጋር አለ። ስምንተኛ፣ ከአቅማችሁ በላይ ራሳችሁን አትፈትኑ። ከአቅማችሁ በላይ ራሳችሁን አትፈትኑ ማለት ከእናንተ በላይ ለሆነ ነገር፣ እናንተ ማድረግ ያልቻላችሁት ነገር፣ ከአቅማችሁ በላይ ከሆነ አንድ ነገር ያን ነገር የመተው፣ ያን ነገር የመልቀቅ ጤናማ አቋምም አቅምም አላችሁ። ለምሳሌ ያክል ቀላል ምሳሌ ብሰጣችሁ፣ በፍቅር ህይወት ውስጥ ሆናችሁ የፍቅር ህይወቱ እንደማይሆን ከገባችሁ፣ የእናንተን ጥረት ለማድረግ ጣራችሁ ጣራችሁ እንደማይሆን ከገባችሁ፣ ተቃራኒ ጾታ ፍላጎት እንደሌለው ካያችሁ፣ በግዴታ አብረን ካልሆንን ብላችሁ ራሳችሁን የማይሆን ስነ አእምሯዊም አካላዊም መጎዳት ውስጥ አትከቱም። በብዙ angle ማየት እንችላለን። ከአቅማችሁ በላይ ራሳችሁን አትፈትኑ። በተቻላችሁ አቅም ነገሮችን ለማስተካከል ትጥራላችሁ። ነገር ግን እኔ ባሰብኩትና መንገድ ብቻ ካልሆነ ብላችሁ ችክ የማለት ባህሪ ግን እናንተ ጋር የለም። ዘጠነኛ፣ ሌሎች ሰዎች ላይ በመደገፍ አታምኑ። ከሌሎች ሰዎች ሀሳቦችን፣ መልካም የሆኑ እርዳታዎችን ልትጠይቁ ትችላላችሁ። ነገር ግን ሙሉ በሙሉ ሌሎች ሰዎች ላይ በመደገፍ፣ ሌሎች ሰዎች ላይ በመተማመን አታምኑም። ምክንያቱም ሰው ላይ መተማመን አትችሉም። ይሄን በደንብ ተገንዝባችኋል፣ ተረድታችኋል። የመጨረሻው፣ እጅግ እጅግ በአቋማችሁ የበረታችሁ የጸናችሁ ናችሁ። በአቋማችሁ የምትጸኑት ግትር ስለሆናችሁ ሳይሆን ምክንያት ስላላችሁ ነው። ጤናማ ምክንያት ስላላችሁ በአቋማችሁ የጸናችሁ ናችሁ።
እነዚህ ባህሪያት እናንተ ጋር ካሉ በሳል የመሆን ብሩህ አእምሮ እንዳላችሁ ማረጋገጫ ናቸው። ይጠቅሟችኋል፣ ይረዳችኋል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።